Cheat ያደረገችብህ ሴት ከሆነች፣ painful የነበረብህ ያለፈ experience unresolved ይሆን፣ ለምን እንዳረገች ማታውቅም። Same way አሁንም ሳታስበው cheat የምታረግ ሴት ጋር ትገባ። Ignore የምታረግ ሴት ከሆነች፣ በአጋጣሚ ያጋጠመችና ህይወት ላይ ምስቅልቅልን ያወጣችው፣ ignore የምታረግህን ሴት ላይ specialize ማድረግ ትፈልጋለህ። ለምንድን ነው ከተመሳሳይ አይነት ሰው ደጋግሜ የፍቅር ግንኙነት የምጀምረው? ያ relationship መጥፎ ራሱ ቢሆን፣ ያ relationship ጥሩ ያልሆነ እንኳን ሆኖ ግን ተመሳሳይ የምመርጠው ወንድ አንድ አይነት ነው ወይም ተመሳሳይ የምመርጣት ሴት አንድ አይነት ነው ብሎ ብዙ ሰዎች ይሄን ነገር አለ እኛም experience እናደርገዋለን። በነገራችን ላይ አይደለም፣ አንድ አይነት environment ውስጥ ከጊዜ በኋላ ራሳችን እናገኘዋለን። ከዚህ ወጣን ብለን ታግለን ምን ብለን ስንት pain አሳልፈን ስንት መከራ አሳልፈን የወጣነውን relationship the same time ትደግመዋለህ። እንደሱ አይነት character ካላት ሴት ጋር or ደግሞ እንደዚህ አይነት character ካለው ወንድ ጋር። ይሄ ነገር ለሁለቱም ጾታ ነው። ምክንያቱ ለምንድን ነው toxic የሆነ ወይም ደግሞ ጥሩ ያልሆነ አይደለም የሚጎዳን stressful የሆነ ህይወት የማይሆን relationship ውስጥ በተደጋጋሚ የምንሳበው የምንገባው? So በዚህ ቪዲዮ discuss የምናደርገው ለምንድን ነው የሚለውን ምክንያቶቻቸውን ነው። Hopefully ደግሞ በ next ቪዲዮ ከዚህ እንዴት እንወጣለን የሚል discuss እናደርጋለን። ግን ምክንያቱን ካወቅን ብዙ step ሄድን ማለት ነው አይደለም፣ solve ለማድረግ solution ባናወራም ማለት ነው። So ምክንያቶቻቸውን ከመጀመሪያ በፊት መናገር የምፈልገው ይህንን ቪዲዮ ስታዳምጡ በተቻለ መጠን open minded ሆናችሁ አይደለም understand ለማድረግ concept ኡን በቻልኩት አቅም በወረዱ example ኦች ለማስረዳት ሞክራለሁ። So ሀሳቡን understand እንድናደርገው ሁሉንም ሰው እንዲያጠቃልል፣ easily understand የምታደርጉ ሰዎች ትኖራላችሁ፣ ደግሞ ሀሳቡ ትንሽ ውስብስብ የሚሆንባቸው ሰዎች ትኖራላችሁ አይደለም። So ለሁሉም በሚሆን መልክ ለማስረዳት ሞክራለሁ። ግን እናንተም ለመረዳት አንድ step ጠጋ ማለት አለባችሁ ብዬ ስላሰብኩ ነው። ምክንያቱም purely ወደዳት ወደድሽው የሚል case አይደለም። በዚህ case deep የሆነ ነገር ስለምናወራ ማለት ነው። የመጀመሪያው dopamine reward system የሚባል ነገር ነው። ላብራራው። ዶፓሚን ማለት ሰውነታችን ውስጥ የሚመነጭ neurochemical ነው አይደለም? ምንድን ነው? Motivation ጋር relate የሚያደርግ፣ የሆነ ነገር ከመፈለግ ጋር፣ crave ከማድረግ ጋር አይደለም? የሆነ ነገር ልናገኘው ስንል የሚሰማን ስሜት or ደግሞ achieve ስናደርገው የሚሰሙ ስሜቶች አሉ አይደለም? የመፈለግን ስሜት የሚፈጥርብን። ለምሳሌ ምግብ ሲርብህ or ሲያምርህ መጀመሪያ የሚሰማ ስሜት አላል? Towards the ምግብ motivated ትሆናለህ። ሄደህ cook ለማድረግ ሊሆን ይችላል፣ ለመግዛት ሊሆን ይችላል፣ ለማዘዝ ሊሆን ይችላል። ያ የጉጉት ስሜት አይደለም? ያ ደስ እንዲልህ የሚያደርገው ስሜት። So romantic relationship ወይም ደግሞ የፍቅር ግንኙነት በጣም high የሆነ ዶፓሚን የምናገኝበት area ነው አይደለም? ምክንያቱም ከምንወደው ሰው ጋር የምናሳልፈው time በጣም የሚያጓጓ ነው። Intimacy ዎቹ ብዙ ነገር ደስ የሚል ነገር አለ። So high የሆነ ዶፓሚን አለ። Toxic relationship ሲሆን ደግሞ ችግሩ እዚህ ጋር ነው። Toxic የሆነ ጥሩ ያልሆነ relationship ሲሆን ደግሞ በዶፓሚን ማግኘትና ባለማግኘት ያለውን gap ሰፊ ስለሚያደርገው ምን እንደሆነ በደንብ አስረዳለሁ። በዶፓሚን ወይም ደግሞ ይሄ ደስ የሚለው ስሜትና አንዳንዴ ደግሞ low የሆኑ ስሜቶች አሉ፣ የምንጣላባቸው፣ የምናለቅስባቸው፣ የምንጎዳባቸው አሉ ፍቅር ግንኙነት ውስጥ። ለምን ሱስ ውስጥ እንደሚከተን explain ላደርግ ነው። በፍቅር ጊዜ ውስጥ ስንሆን በጣም high የሆነ ደስታ ስሜት ይሰማናል አይደለም? So normal ደግሞ ስንሆን normal ስሜት አለ አይደለም? ስንከፋ ደግሞ ታች ነው የሚሆነው አይደለም? Low ነው የሚሆነው። ስለዚህ በተከፋን ሰዓት ቀጥታ ደግሞ high ያለው በጣም ስንደሰት ያለው gap ይሰፋል አይደለም? መሀል ላይ ያለው የ dopamine release አይደለ? ምክንያቱም አሁን የሆነ እንደ እንትን አስቡት፣ የሆነ እንደ ኬሚካል አስቡት ሰውነታችን ውስጥ ደስ እንዲል እንደሚያደርግ አይደል? So ሲከፋን ያ ኬሚካል በጣም low ነው ማለት ነው አይደለም? ደስ ሲለን ደግሞ እላይ ነው። So normal ስንሆን ደግሞ መሀል ላይ ነው አይደል? ስለዚህ በጣም ደስ እንዲለን መሀል ላይ ብንሆን ይሻላል ታች ብንሆን ነው principle ኡ። ታች ስንሆን ከታች ላይ ስለሆነ more ደስ እንዲለን ያደርጋል ማለት ነው አይደለም? መሀል ላይ ሲሆን ግን ትንሽ ነው ከፍ የሚለው። So ርቀቱ difference ኧን ነው ማሰብ፣ በሁለቱ መሀል ያለውን ልዩነት ማለት ነው። ለምንድን ነው ሱሰኛ የሚያደርገን ሲባል ከፍታና ዝቅታ መሀል ያለው difference የደስታችንን መጠን ስለሚወስነው ለዛ ነገር addictive እንሆናለን፣ ይባል ሱስ ውስጥ እንገባለን። Example ለምሳሌ ሱስ በዋነኛነት የሚያደርገው ይሄንን ነው። ሌሎች ሱሶችን ካየ ለምሳሌ ሲጋራ፣ ጫት ምናምን የሚባሉ ሱሶች ውስጥ የሚከቱ ምንድን ነው? እነሱን ካላገኘህ lower ስሜት ውስጥ ትገባለህ አይደለም? ስታገኝ በጣም high ይሆናል አይደለም? ከዛ መልሶ ነገ ደግሞ down ስሜት feel ታደርጋለህ። ከዛ high ያ ጨዋታ ምን ውስጥ ይከታል? ሱስ ውስጥ። The same way toxic የሆነ የፍቅር ግንኙነትም ያንን pattern ስለሚጫወት እዛ ነገር ሱሰኛ ትሆናለህ። You see, so ያንን አይነት emotional ላይና ታች የሚያደርግ ሰው ካልሆነ አይስብህም ማለት ነው። ተረድታችሁኛል? ስሜትን የሚጫወትበት ካልሆነ ዝም ብሎ ዝም ያለ አለ አይደለም? Stable የሆነ ያን difference feel ስለማታ ልክ ለምሳሌ በጣም የጫትና የሲጋራ ሱስ ያለበት ሰው ቡና ብትሰጠው ምን ያህል ያነቃቀዋል? ትንሽ አይደል? ለምን? ያንን ትልቁን ነው የሚፈልገው። እንደዛው ፍቅር ግንኙነት ውስጥ ያለ normal የሆነ ሰው አይደለም፣ normal የሆነ ሰው አያስደስተውም። በዛ ደረጃ emotion ኑን ከፍ አያደርግለትም። Example ልስጣችሁ። ለምሳሌ Normal ቀን ከፍቅረኛችሁ ጋር or ከፍቅረኛሽ or ከፍቅረኛህ ጋር ራት ትበላላችሁ አይደል? ደስ ይላል አይደል? It's nice። ራት ትበላለህ፣ ታወራለህ፣ ትስቃለህ። ተጣልታችሁ፣ ተጨቃጭቃችሁ፣ ምን ብላችሁ፣ ተበጣብጣችሁ፣ ታርቃችሁ ስራ ስትበሉ ስሜቱ አንድ ነው። በጣም ነው ደስተኛ የምትሆነው አይደለም? እንደውም አንዳንዴ በቃ ለመጋባት ሁሉ ልትወስን ትችላለህ የዛ ቀን፣ ምክንያቱም ስሜቱ በጣም high ስለሚሆን። This true። Experience ካረጋችሁት አሁን እስኪ ወደ ኋላ ተመለሱና ሁላችሁም አስቡት ተጣልተህ ስትታረቅ ያለው ስሜት እንዴት ደስ እንደሚል። ለምን ሲባል በጣም negative energy ውስጥ ነበርክ። ያ ስሜት ቀጥታ high ሲሆን ርቀቱ ሰፊ ስለሚሆን feel የምታደረገው experience በጣም ደስ የሚል ይሆናል ማለት ነው። So ያ ሱስ ይሆናል ማለት ነው። ምን ይሆናል? Down up down up አይነት pattern ውስጥ ትቆያለህ ማለት ነው። ስለዚህ always የምትፈልገው ወንድ ምንድን ነው? ስሜትህ ላይ የሚጫወት ነው። ያቺን የዶፓሚን ልዩነት የሚፈጥርልህ ሰው ነው የሚስብሽ፣ or ወንድ ደግሞ ስትሆን የምትስብህ ሴት አይደለም። So ዝም ካለች፣ ሁሌ በትህትና የምታናግርህ ከሆነ አይደለም፣ ስትደውልላት የምታነሳልህ ከሆነ የሆነ የሞተ feeling ይሰማሃል። ምንም አይመስልህ። እሺ አንዳንዴ በቃ ደውልኝ ስትልህ depressed ሆናላ፣ አላነሳም ብላ ሶስቴ አራቴ ላሽ ብላ ልክ ስታነሳላ፣ normally ስታነሳልህ ምንም አይመስልህም። ሁለት ሶስቴ ሁለተኛ ስልኬ ላይ እንዳትደውል ብላ ዘግታብህ እንቅልፍህን አጥተህ ስትደውል ቆይተህ ከዚ የሆነ ሰዓት ስታነሳልህ የሚሰማ ስሜት ማለት ነው። በቃ በቃ እሞታለሁ ልትል ትችላለህ። ተረድተኸኛል። እሱ ሱስ ይሆናል due to dopamine ማለት ነው። So ሌሎቹም ሱሶች በዚህ pattern ነው የሚሰሩት አይደለም። So እዚህ ላይ ከተግባባን የመጀመሪያው toxic relationship ስንቆይ የሚያደርገን ይሄ addictive ነገር ስለሚሰጠን ነው። Due to የስሜታችን መዋዠቅ ጤናማ ነገር እንዳያስደስተን ስለሚያደርግ ነው አይደለም። ጤናማ ነገር silly ይሆንብናል። ሁለተኛው ደግሞ oxytocin እና bonding የሚባል ነገር አለ አይደለም። ሰዎች ፍቅር ግንኙነት ሲሆኑ አይደለም፣ intimacy፣ በተለይ physical intimacy ሲኖራቸው፣ physical ግንኙነት ሲኖራቸው release የሚያደርጉት ሆርሞን አለ አይደለም። ያ ማለት bonding ነው። ከዛ ሰው ጋር attached ትሆናለህ። ይሄ spiritually የሚወራው ነገር አለ ከ sexual ነገር ጋር ተያይዞ አይደል፣ አንድ የምትሆንበት ነገር ማለት ነው አይደለም። So ያ bond even if toxic ቢሆን ያ relationship እንዳትፋታ ሊያደርግ ይችላል። ከዛ relationship ውስጥ እንዳትወጣ። So ያን attachment really crave ታደርገዋለህ። So ምን ታደርጋለህ? As long as ያን attachment የሚሰጥ ሰው እስካገኘህ ድረስ ሌሎቹ ነገሮች for granted ትወስዳቸዋለህ፣ even if toxic ቢሆኑ ራሱ። ተረድተኸኛል። አሁን ይህን ይቅርታ ለቃሉ ግን አንዳንዴ በእንደዚህ physical intimacy ደስተኛ የሆኑ ሰዎች በሌላ ነገር ሲጎዱ ታያለህ። ከዛ ያ physical intimacy attach አድርጎ ይዛቸዋል። So ከዛ በኋላ next time ሲሄዱ more crave የሚያደርጉት ያ physical intimacy ካለ ሌላውን ነገር adapt ያደርጉታል አይነት ነገር የለም። So toxic environment ሲሆን መውጣት ያቅታል ማለት ነው። ብትወጣም ተመልሰህ የምትገባው physical intimacy ላይ ጎበዝ የሆነ ግን ሌላውን character የማያሟላ ነው። So በነገራችን ላይ biological currency የሚባለው ወይም ልክ ምድር ላይ ገንዘብ ብለን እንደምናወራው አለ የሁሉ ነገር ገዢ አድርገን አይደል የምናስበው። ሰውነታችን ውስጥ ደግሞ የሁሉ ነገር ገዢ ዶፓሚን ነው። በነገራችን ላይ currency ነው። እሱን እየመነዘርክ ነው የምትጠቀመው። ተረድተኸኛል። So ሁሉም የምንላቸው ነገሮች ከዚህ ጋር somehow relate ያደርጋሉ። ከምን ጋር? ከዶፓሚን ጋር፣ ምንም ጥያቄ የለው አይደለም። ይሄም case ላይ የምትፈጥረው ደስታ ነው attach እንድትሆን የሚያደርግህ አይደለም። Bonding hormone ም ቢሆን stress ኦቹን እንድትቋቋም የሚያደርግ፣ እዛ stressing የሆነ environment እንድትቆይ የሚያደርግህ somehow ጸጥ ያለውን environment ተወውና ያኛውን ስለምትለምደው ነው። ሶስተኛው ላይ discuss እናደርገዋል። Anyways bonding ሊሆን ይችላል ነው። በተለይ ደግሞ ይሄ oxytocin የሚባለው በነገራችን ላይ ብዙ ጊዜ ከወንዶች ሴቶች ይሄ bonding hormone especially sexual ግንኙነት ላይ release ያደርጋሉ ተብሎ ይታሰባል አይደለም? ስለዚህ even if toxic ቢሆን፣ even if disrespect የሚያረጋት ከሆነ፣ ይሄ bonding attachment ኡ high ከሆነ መውጣት ትቸገራለች ከዛ relationship ውስጥ you see። So ተመሳሳይ ሰው እንድትመርጥ የሚያደርግህ አንዳንዴ ይሄ bonding capability ማለት ነው። ተረድተኸኛል። Release የምታደርገው oxytocin hormone ከሆነ ሰው ጋር match ካረገ ሌላውን ነገር for granted or ignore እንድታረገው ያደርግሃል ነው። So እንደዚህ አይነት ነገር ቀድሞ እንደዚህ አይነት ነገር ውስጥ የሚገባ ከሆነ ማለት ነው፣ ሰውን በደንብ ሳታውቀው አይደለም። ለዚህ ነው በነገራችን ላይ እንደ advice sexual ነገር ቢቆይ ተብሎ የሚታሰበው አይደለም። ቀድሞ sexual ነገሩ ቦንድ ካረገ personality ውን ትተወዋለህ፣ ሽባ አድርጎ ያስቀምጠሃል ማለት ነው ያ ነገር አስሮ። ሶስተኛ አሁንም ተቀራራቢ ነው ሀሳቡ። ሶስተኛው ደግሞ stress እና ጭንቀት የሚያመነጨው ሆርሞን አለ። ምን? Cortisol የሚባል ሆርሞን አለ። ያ ሆርሞን ምንድን ነው ስራው? በዋነኛነት ሌሎች system ኦች ስራቸውን አቁሞ በዋነኛነት stress ኡ ላይ ወይም ችግሩ ላይ focus እንድናደረግ አይደለም፣ more energy ያለን የሰውነታችን energy እዛ ላይ እንድንጠቀም የሚያደርግ ነው አይደለም? ያ ሆርሞን ለምሳሌ የሚያስጨንቅ environment ስትሆን ሌላ ነገር ማሰብ አትችልም። Even for a while ለተወሰነ ጊዜ ሰውነትህ ሌሎቹ ነገሮችን ስራዎቹን essential ያልሆኑት ነገሮች ስራ እንዲያቆሙ ያደርጋል አይደለም? ለዛ ነው stress ኡ ሲሆን የሰው ልጅ ጸጉሩ የሚረግፈው። ለምንድን ነው? Essential ነው ጸጉርህ survive ለማድረግ ነው አይደል? ኃይለኛ stress ውስጥ የሆነ ሰው ራሰ በራ ይሆናል። Actually genetics የሚጫወተው ጨዋታ አለ of course፣ እሱን እንትን እያልኩ አለ። ግን ደግሞ በ stress ምክንያት ሰው ራሰ በራ ሊሆን ይችላል። ምንም ጥያቄ የለው። ለምን? ሰውነቱ highly stress ውስጥ የሆነ environment በቆየ ቁጥር essential የሆኑትን ስራዎች ስለሚያቆም due to the cortisol hormone ማለት ነው። አሁን ይሄ ምንድን ነው ችግሩ ስትል ሰውነትህ constantly የሚጨቃጭቅ፣ የሚደባደብ፣ የምትደበድብ or የምትደበድባት አረ ብጥብጥ ያለ ይሄ ጭንቀት የሆነ environment ውስጥ ወይም የፍቅር ግንኙነት ስትቆይ የሚመጣው ነገር ምን መሰለ? Everyday stress ውስጥ ከሆንክ አይደል? Everyday ጭንቀት ውስጥ ከሆንክ፣ በፍቅር ግንኙነት ብጥብጥ የምትል ከሆነ more በየቀኑ እየመነጨ ይሄዳል አለ ነገር። So በጣም ሰውነት ውስጥ ያ cortisol በደንብ እንትን ይላል፣ ይሰራጫል። So ሰውነት ምን ያደርገዋል? Adapt ያደርገዋል። Adapt አደረገው ማለት ነው በዛ level of hormone መስራት ይጀምራል ሰውነት ማለት ነው አይደለም? Operate ማድረግ ይጀምራል። ለዛ ነገር suitable የሆነ ይሆናል ማለት ነው። እንግዲህ እዚህ ጋር medical ሰዎች ስህተት እየሰራው ከሆነ ታርሙኛላችሁ። So በዛ level ሰውነት መስራት ይጀምራል። Base minimum operating እንትኑ ይሆናል ያ ሆርሞን ማለት ነው። ስለዚህ ከዛ የወረደ ነገር እንደ ሞተ ነገር ይቆጠራል አንተ ውስጥ ማለት ነው። Numb ትሆናለህ። ተረድተኛል። ያ stressing ለምሳሌ አንዳንድ ሰዎች ትሰማለህ አይደለም? ካልደበደባት ባሏ addictive፣ ለሚደበድብ ለሚማታ ወንድ addictive ሱሰኛ ትሆናለች። ምክንያቱም ያ የ emotional physical stress ሰውነቷን ለምዶት normal አድርጎታል። ተረድተኛል። Normal operate የሚያደርግበት energy level ሆኗል አይደለም? So ከዛ ሲወርድ she feels በቃ የሆነ depressed የሆነ አይደለም። አሁንም ተመልሰን ስለ ዶፓሚን ማውራት እንችላለን፣ ግን still ደግሞ በ stress የሚመጣ ነው። እና እኔ ለምሳሌ በጣም የሚደበድባት የሚገፈትራት አይነት situation ውስጥ ለረጅም ጊዜ የቆየች ሴት አዲስ የሚመጣ ወንድ ጉረሺ እንጀራው እንዳይቆርጥሽ ከሆነ የሚለው ይሄ ወንድ ነው እንደ ልትል ትችላለች። You see, normal ኡ ነገር less ይሆንብናል ማለት ነው። ምክንያቱም body ያችን under stress ስለለመደ ማለት ነው። ምን እንፈልጋለን ማለት ነው? Continuously እንደዚህ አይነት situation ስንሆን እንደዛ stress የሚያደርገን ሰው እንፈልጋለን። ተመሳሳይ የምንገባው ህይወት እንደዛው አይነት ሰው ውስጥ ነው። ለምን? የሆነ sense of አለ የመኖር ስሜት አይሰማንም። ጸጥ ያለ ዝም ያለ አለ አይደለም። አንዳንዴ እኔም ያጋጥመኛል፣ ብዙ ቦታዎች ላይ ማየታችሁ ሊሆን ይችላል። በጣም ሰላማዊ የሆነ ፍቅረኛ ኖሮች ምን ጎደለሽ እያልካት ግን በቃ መኖር አትችልም፣ በቃ ደስተኛ አይደለሁም ልትል ትችላለች። ምናልባት አንዱ ምክንያት ይሄ ሊሆን ይችላል ነው። ከዚህ በፊት ያሳለፈችው relationship affect እያደረጋ ሊሆን ይችላል እንጂ ለ normal ሰው normal ነው አይደለም? አይደለም? ሰላማዊ ህይወት እኮ ሊያስደስትህ ነው የሚገባው። ያሳለፍከው trauma እና ያለፈው stress፣ ያሳለፍክበት stressful የሆነ environment ግን ለዛ set ያረጋሃል፣ ዲዛይን ያረጋል፣ ፕሮግራም ያረጋል። So ከሱ ሲያንስ የሆነ የሞተ relationship አይደለም፣ በቃ ጸጥ ያለ የደከመ አለ አይደለም። ለዛ ምን ይፈልጋል አይምሮ? Chaos ኡን ይፈልገዋል to feel alive አይደለም፣ የመኖር ስሜት እንዲሰማው፣ exist እንደሚያደርግ እንዲያውቅ ማለት ነው። አሁንም በወረደ example ነው እያወራው ያለሁት፣ deeply medical ነገሩን እያወራው አይደለም። ከዚህ በላይ explain ሊደረግ እንደሚችል አምናለሁ። ግን ሀሳቡ ምንድን ነው? Stress ውስጥ በቆየን ቁጥር ሰውነታችን stress hormone adapt ስለሚያደርገው፣ በዛ operate ማድረግ ስለሚፈልግ ከዛ ያነሰ environment ስንሆን ደስተኛ ነው። So continuously የምንፈልገው በዛ ደረጃ stress ውስጥ የሚከተንን ሰው ነው ማለት ነው አይደለም? So you operate good under stress. Personally have እንደዚህ አይነት ስራ ላይ በስራ በተመለከተ I have እንደዛ ጭንቅላቴ አሪፍ operate የሚያደርገው stress ውስጥ ስሆን ነው። አቤኔዘር ታውቃለህ አይደል? ብዙ ስራዎች ሲበዙብኝ operate ያደርጋል fast። እንደዛ እንደማለት ለምጄዋለሁ የ stressing environment። ምክንያቱም ከድሮ ጀምሮ ነገሮች ሲደርሱ መስራት እወዳለሁ። እኔ ማልዋሸው የኔ ባህሪ ምንድን ነው? ቀድሜ መዘጋጀት አልወድም ለነገሮች። Under stress ነው የምሰራው። ልክ ፈተና ሲደርስ ነው ማጠናው። የሆነ assignment ኦች ሲያጨናንቁኝ ነው በቃ focus አድርጌ የምሰራው። You see, ያ ባህሪ ምን አለማምዶኛል? Under stress ነው operate እንዲያደርግ፣ ደስተኛ ሆኖ አይምሮ እንዲሰራ የሚያደርገኝ። Stress ከሌለ እንውጣ ላለሁ፣ አረ ቡና ጠጣ ላለሁ፣ you see አይደለም? ያ pattern relationship ም ላይ ይሄዳል ማለት ነው። Stress ከሌለ relationship ኡ እየሰራ በትክክል እየኖርክ አይመስልህም። Addictive ይሆናል ማለት ይሄ ነው። I hope ማውራውን ነገር በተቻለ መጠን አእምሯችሁን ልጥጥ ስፍት አድርጋችሁ understand ታደርጉኛለች ብዬ አስባለሁ። ምክንያቱም የሚያንሱት concept ኦች ሊኖሩ ከቻሉ። Anyways, አራተኛ attachment style ነው። By the way, ፍቅር ግንኙነት ላይ ሁላችንም attachment style አለን አይደለም? ለምሳሌ የመጀመሪያው anxious attachment style አለ፣ avoidant attachment style አለ። ብዙ ናቸው፣ ግን let's say መጥፎዎቹን እናውራ። Attachment style, by the way, attachment ወይም ደግሞ ከሰዎች ጋር የምንጣበቅበት እንበለው አብረን የምንሆንበት ወይም relate የምናረግበት አንዱ ነገር ምንድነው? በአማርኛ attachment፣ በእንግሊዝኛ attachment style የምንለው ማለት ነው። ሰዎች ላይ depend እንድንሆን የሚያደርገን ነገር ማለት ነው። እሱ directly ከምን ጋር relate ያደርጋል? ከ childhood፣ ካስተዳደጋችን፣ ካደግንበት environment አይደለም? ከ past experience ኣችን አይደለም? ያደግንበት environment አይደለም? ለ emotion ኣችን ጉዳይ ከሌለው፣ ለምሳሌ በሰራተኛ የሚያድጉ ልጆች አሉ አይደለም? ሰራተኛ ሁሉ መጥፎ ነው እያልኩ አይደለም። Imagine ግን ልል የፈለግኩት ሀሳባቸው ማይሰማ፣ ignore እየተደረጉ ያደጉ አይደለም? ያደጉበት household፣ family፣ ቤተሰብ avoid የሚያደርጋቸው ከሆነ፣ ignore የሚያደርጋቸው ከሆነ አይደለም? Deep sense of ፍርሃት ይኖራቸዋል ማለት ነው relationship ላይ ሲመጣ። መጥፎ part ግን ምንድን ነው መሰለ? ያ ፍርሃት ቢኖርህም constantly ግን replicate ወይም መድገም የምትፈልገው ህይወት በልጅነት ያሳለፍከው ነው። That is bad ባህሪ። እንደውም በአንድ በአባባል ደረጃ scientifically ጥናት ይኑሮ አይኑሮ ባላቅም ሴት ልጅ ማንን ነው ትወዳለች የሚባለው፣ ፍቅር ይዛታል የሚባለው አባቷን አይደል? ወንድ ልጅ ደግሞ እናቱን ነው የሚይዘው ማለት ነው usually።
ለምን ሲባል usually affect የሚያደርገው ተቃራኒ ጾታ ላይ የምናያቸውን character የመጀመሪያ experience የምናደርጋቸው እነሱ ስለሆኑ ነው እኮ አይደል? ሴት ልጅ የመጀመሪያ experience ዋ ማን ነው? እንደ ወንድ አባቷ አይደለ? አይደለም? የወንድን character የምታየው፣ የወንድን ማንነት የምታየው፣ ወንድ ምን መሆን አለበት የሚለውን ነገር ዲዛይን የምታረገው mostly ከአባቷ ጋር ባላት relationship ነው ይባላል። እንግዲህ አሁን እንደነገርኳችሁ እኔ ያነበብኩት ጥናት የለም፣ ኖሮ ከሆነም I'm sorry፣ ግን ይህን ነገር somehow ከጥናት ውጭ ግን እኔ በተወሰነ መልኩ እረዳዋለሁ። Logically ም ስታስበው ወንድም ልጅ ከእናቱ ጋር ያለው እንደውም ምን ይባላል አለም ከእናቱ ጋር ያለው relationship አሪፍ ነው ይላሉ። አሁን ላይ relationship dating ላይ አይደለም ለኩን እናቱ ጋር ያለው relationship አሪፍ ከሆነ ለሴቶች ያለው relationship አሪፍ ይሆናል በሚል assumption somehow ስታስበው ምንም ልክ ነው። Study አድርጌ ባላውቀውም ግን ደግሞ can be logical አይደል? Of course እናትህ ሴት ነች። ከሴት ጋር ያለ አመልክ ጥሩ እንዲሆን ከእናትህ ጋር የመጀመሪያው relationship አሪፍ መሆን አለበት እንደማለት ነው። አሁን attachment style ማለት ያደግክበት environment እናትህ ልትሆን ይችላል፣ caregiver ሊሆን ይችላል፣ ያሳደገ ቤተሰብ ሊሆን ይችላል፣ ሰራተኛ ሊሆን ይችላል፣ ያደግክበት household የዘመድ ቤት ሊሆን ይችላል። እያሳየ ያሳደገህን ባህሪ replicate ታደርገዋለህ። ችግሩ እሱ ነው። Avoidant የሆነ family ውስጥ ካደግ፣ ለ emotion ጉዳይ የሌላ ቺል አርፈህ ተቀመጥ እየተባልክ ካደግ እንደዛ የሚልህ ሰው ወንድ ነው የምትፈልጊው or የምትፈልገው ሴት። ተረዳኸኝ? Somehow ለዛ ነገር even if ያ ነገር pain ቢሆንም እዛ environment ውስጥ የመግባት chance ሰፊ ነው። አሁን ይህንንም neurologically detail ማውራት ይቻላል አይደለም? ለምን ስትል አሁንም somehow dopamine የሚባለው እዚህ ውስጥ ይመጣል፣ ግን እሱን እንተው አንገባም። ግን ዞሮ ዞሮ ያደግንበት environment ን ነው replicate የምናደርገው ነው። በጣም ሰላማዊ ፍቅር ግንኙነት ውስጥ ትዳር ውስጥ ካለን ሌሎቹ case ኦች ሊሆኑ ይችላሉ ማለት for this case ጥሩ ቤተሰብ አሳድጎን ከሆነ፣ ጥሩ ፍቅር ያለበት ቤተሰብ ውስጥ አድገን ከሆነ ጥሩ። ግን በሌላው case ደግሞ አሁን ቅድም ባወራናቸው በሌላው case አይደለም፣ ከዚህ በፊት የነበረው የመጀመሪያው experience relationship ላይ ያጋጠመ experience የፈጠረብህ ነገር next እንድታደርግ ሊያደርግ ይችላል። ሌላ የፈለግኩት ጥሩ ቤተሰብ ውስጥ ያደገ ሙሉ ለሙሉ ጥሩ relationship ይኖረዋል ማለት ግን አይደለም ለማለት ነው። Directly እንደዛ እንዳታስቡት ነው። Anyways እንዳልኩት አንደኛው ምክንያት ምን ሊሆን ይችላል? ተመሳሳይ relationship ውስጥ የምንገባው ያደግንበት environment፣ attachment style ኣችን build ያደረግነው ከልጅነታችን ይዘን የመጣ ነው attachment style፣ ከቤተሰቦቻችን የወሰድነው style fear of rejection እንድንፈራ ያደርገናል አይደለም? በልጅነታችን attention ሳይሰጠን ካደግን attention የማይሰጠን ሰው more attract ያደርገናል እንደማለት ነው። ያው ዞሮ ዞሮ ከ pain ጋር ሱሰኛ እንደመሆን ማለት ነው። ተረተኛ ያንን pain መፈለግ፣ crave ማድረግ፣ ምክንያቱም ያንን pain አሸንፈዋለሁ ብለህ እንድታስብ። So አምስተኛ ላይ አወራዋለሁ በእርግጥ ይሄን ነገር፣ so እንጨርሰው። አምስተኛ እኔ በአማርኛ ሳስበው ያለፈ ስህተትን ማስተካከል አይነት feeling ነው። ግን በፈረንጅኛ ምን ይሉታል? Repetition compulsion ነው የሚሉት። ምን ማለት መሰለ? የሆነ የተጎዳህበትን ነገር more እዛ ነገር ላይ በጣም ጎበዝ እንድትሆን ትፈልጋለህ። ተረድተኛል አለ breakup ን ሰብሮ ካለፈ አይደለም ignore የምታረግ ሴት ከሆነች በአጋጣሚ ያጋጠመችና ህይወት ላይ ምስቅልቅልን ያወጣችው ignore የምታረግህን ሴት ላይ specialize ማድረግ ትፈልጋለህ። ተረድተኛል? So you constantly seek that ህመም ራስን ፈልግ unconsciously ሳታስብ እዛ pain ውስጥ መክተት ትፈልጋለህ። So that ያንን pain once እንትን ካረከው፣ experience ካረከው፣ እዛ pain ላይ ጎበዝ ከሆንክ you feel for yourself የሆነ kind እንትን አላል። በሴቶች case ስትመጣ ደግሞ እቀይረዋለሁ የሚል፣ እለውጠዋለሁ አይደለም። ለምሳሌ አንዳንዴ ባህሪ ችግር ያለባት relationship ውስጥ ይሄዱና ከዚህ በፊት ሞክረው አቅቷቸው ከሆነና ከዚህ በፊት ሞክረው በጣም ተሰብረው ከሆነ ድጋሚ እዛ ውስጥ ገብተው prove ማድረግ የሚፈልጉት ነገር አለ አይደለም። I will change ም ነገር የለም again፣ ምክንያቱም የሆነ lose ያደረጉበት battle አድርገው ያስቡታል brain ኣቸው። So unconsciously ያንን battle ያንን ውጊያ win ለማድረግ constantly እዛ ውስጥ የመግባት ማለት ነው። So ያንን pain until ምን እስኪሆን፣ numb እስክትሆን፣ ያ pain አልሰማ እስኪል። ይሄ ነገር by the way psychological problem ነው አይደለም? Psychoanalytics ነው analytic ነው ምናምን ነው የሚሉት መሰለኝ ሳይኮሎጂ ላይ ያሉ ሰዎች። Anyways constantly seek ታረጋለህ ያን ነገር win ለማድረግ፣ የምሬ ነው። Defensive mechanism build ለማድረግ እዛ ውስጥ ገብተህ። So እብደት ነው አይደል? በገዛ ፍቃድህ ህመም ውስጥ ለመግባት መሞከር ማለት ነው አይደለም? ግን ችግሩ ይሄ ብዙ ጊዜ unconscious ነው፣ አስበህ አይደለም የምትገባበት። ግን ውስጥ ያንን ያለፈ ህመምና trauma ገብቶ solve የማድረግ ፍላጎት እዛ ላይ ምንድን ይባላል master የማድረግ ያንን pain አይደለም? So that ከዚህ በኋላ ደግሞ እንዳይጎዳ አላለም fear ን እንደማሸነፍ ብለህ አስበው። ያን experience ውስጥ ገብተህ solve አድርገኸው okay ሆኖ ለመውጣት አይነት ነገር የለም። ምክንያቱም ያንን pain የተቀበረ ኃይለኛ የሆነ emotional ነገር ይኖራል ውስጥ፣ resolve ለማድረግ ትፈልጋለህ ያንን emotion። So ያንን emotion resolve አድርጎ አይምሮ once for all ለመጨረሻ ጊዜ ከዛ pain እወጣለሁ ብሎ በማሰብ unconsciously የሚከትህ ማለት ነው አይደለም? So cheat ያደረገችብህ ሴት ከሆነች painful የነበረብህ ያለፈ experience unresolved ይሆን ለምን እንዳረገች ማታውቁን same way አሁንም ሳታስበው cheat የምታረግ ሴት ጋር ትገባል። So that I will make her cheat የማታረግ ነገር ካለፉ ስህተቶች አስተካክዬ ምናምን ምናምን የሚል ነገር ከራስ ጋር discuss አድርገህ I'll change ም ነገር የለም። I'll change ም፣ I'll changer፣ I'll change ም የሚባል ነገር ማለት ነው። የብዙ ሰዎችን ህይወት እያመስቀቀለ ያለ ነገር። Of course ሰዎች ሊቀየሩ ይችላሉ፣ ግን ምን ይፈልጋሉ? ነጻ ፍቃድና ፍላጎት አይደለ? የማይፈልግን ሰው መቀየር ከባድ ነው። ሰዎች እኔ ቀይረዋለሁ፣ ብቀይረውስ? እኔ በሰው ልጅ ላይ hope አላጣም፣ ተስፋ አይታጣም በሰው ልጅ ላይ አይደለም። የሰው ልጅ ሊቀየር ይችላል፣ ግን ምን ካለ ነው እንግዲህ፣ ወይ የእግዚአብሔር ኃይል ካገዘው ወይም ደግሞ እሱ ቢያንስ በራሱ መለወጥ ፈልጋለሁ የሚል አይደለም። Even እንኳን ሃይማኖታዊ ቦታ እኮ ስትሄድ፣ እንግዲህ በእኛ ሃይማኖት ጸበል ጋር ምን ጋር ለመሄድ መጀመሪያ ማመን አለብህ እንዲሰራ አይደለም። ካላመንክ አይሰራም እኮ። ያንተን ፍላጎት ይፈልጋል ማለት ነው። ተረድታችኛል። ስለዚህ ይህም ከባድ ነው። የመጨረሻው ይሄ self esteem እና self worth የምንለው ነገር ነው። ይሄ ለራሳችን የሚኖረን ግምት ተመሳሳይ ሁኔታ የወረደ relationship ውስጥ እንድንገባ ያደርገናል። አንድ ሰው ለራሱ ያለው ግምት በጣም የወረደ ከሆነ አይደለም፣ I don't deserve የሚል mentality build አድርጎ፣ አይገባኝም ጥሩ ነገር የሚል mentality build የሚያደርጉ ሰዎች አሉ አይደል? So በዛ ምክንያት constantly seek የሚያደርጉት relationship በጣም low standard ያለው ነው። Constantly ራሳቸውን የሚያገኙት ምክንያቱም I don't by the way ይሄ ትልቅ በሽታ ነው፣ ብዙ ሰዎች ያለባቸው በሽታ፣ I don't deserve ሰላማዊ relationship። እንደውም ትንሽ ሰላም ሲሆን ያ relationship expect ያደርጋሉ የሆነ ችግር እስኪፈጠር፣ እንዲማ ልክ አይደለም፣ በጣም ሰላም በዛ አይደለ፣ worst ነገር ሊመጣ ነው ማለት ነው የሚል expectation ጭንቅላታቸው ውስጥ አይደለም ወይ? Even by the way ከ relationship ውጭ ነው የ self sabotage የምንለው ማለት ነው። የሆነ ጥሩ ነገር መስራት ሲጀምሩ የሆነ bad ነገር expect ያደርጋሉ። እንዲማ fair አይደለም፣ constantly አይገባኝም፣ something have to come ያን ነገር destroy ለማድረግ። So self sabotage ማለት ያሰብከው ነገር ይሆናል። So መልሶ ይነጥቅህና ከዜሮ ትጀምራለህ ማለት ነው። ስለዚህ ምንድን ነው ይሄ? Self worth ነው። ጥሩ ነገር አይገባኝም፣ ጥሩ ነገር አይገባኝም የሚል mentality ከየት ይመጣል? እሱ ራሱን ችሎ አንድ ቪዲዮ መሆን የሚችል፣ ራሱን ችሎ አንድ complicated ሀሳብ ነው። ከልጅነት ሊመጣ ይችላል። ካደግ ትላንት ያወራነው self doubt የምንለው somehow relate ያደርጋል ያኛው ቻናል ላይ። So የመጨረሻው ተመሳሳይ የወረደ relationship ውስጥ እንድንገባ የሚያደርገን ከዚህ የተሻለ አይገባኝም ብለን ለራሳችን የምንሰጠው ግምት ማለት ነው። በተለያየ መንገድ so romance relationship ኣችን ላይ አንድ አይነት ሰው ጋር እንድንመርጥ፣ አንድ አይነት value ያላቸው፣ አንድ አይነት mentality ያላቸው ሰው ጋር በተመሳሳይ እንድንገባ የሚያደርገን የወረደ የራስ ግምት ነው። I hope እነዚህ ነገሮች በተደጋጋሚ አንድ አይነት ሰው እንድንመርጥ ያደርገናል። Of course ከዚህ አስተሳሰብ መውጣት ይቻላል። ይህንን cycle break ማድረግ ይቻላል። Of course ይቻላል። ቀላል ነው አይደለም፣ አይደለም። Pattern ነው፣ default ባህሪ ስለሆነ አይደለም፣ ለምደነዋል። እያሰብን ከምናደርገው በላይ ደግሞ የሰው ልጅ ህይወት ሳያስብ የሚያደርገው ስለሚበልጥ አይደለም። ስለዚህ constantly ሳታስበው በዛ ዙረህ የምትገባው እዚህ አይነት relationship ውስጥ ነው። ለዛ ከባድ የሚያደርገው ግን በንቃተ ህሊናና ነገሮችን understand በማድረግ መስተካከል ይቻላል። Of course criteria በማውጣት አይደል? አሁን like በምድራዊ አነጋገር በማለት materialistic world ከሆነ ይህን ነገር የምናየው፣ ከመንፈሳዊ ነገር ውጪ criteria በማውጣት፣ rule በማውጣት አይደለም፣ boundary በመስራት እነዚህ ነገሮች solve ማድረግ ይቻላል። ይህን ቪዲዮ ከወደዳችሁት በእርግጥም ከዚህ cycle እንዴት break እናደርጋለን የሚል ቪዲዮ next እንሰራለን። So comment ላይ ጻፉልን ሁላችሁም የዚህን solution የምትፈልጉ ከሆነ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ። Thank you.